አፍሪካ ቲቪ የህይወት ጎዳና።
الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ በቀጥታ ስርጭት የሚቀርብላችሁ ቁርአንን እንዴት እናንብብ የተሰኘው የቁርአን መማማሪያ ፕሮግራማችን ነው። ኢንሻአላህ ልክ እንደስከ ዛሬው ዛሬም የተጅዊድ ትምህርትን አብረን እየተማማርን የምናሳልፍ ይሆናል። የዕለቱም ትምህርታችን የሚሆነው በሚሚ ሳኪና ዙሪያ ላይ ወይም ደግሞ በሚሚ ሳኪና ህጎች ዙሪያ ላይ ይሆናል። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. إن شاء الله ቀደም ብዬ ርዕሱን እንዳሳወቅኳችሁ በሚሚ ሳኪና ህጎች ዙሪያ ላይ በአላህ ፈቃድ እየተማማርን የምናሳልፍ ነው የሚሆነው እስከ ግማሽ ሰዓት ድረስ ማለት ነው። ከዚያ በኋላ ያለውን ፕሮግራማችን ደግሞ ኢንሻአላህ በሱረቱ አልሙርሰላት የተወሰኑ አናቅጾችን ወስደን ንባባቸውን አብረን እያየን እንደዚሁ ፕሮግራማችንን የምንቀጥል ነው የሚሆነው። ከዚህ በፊት እንግዲህ ያው በፊደላቶች አነባበብ ዙሪያ ላይ ነው እየተማማርን የነበረው። የፊደላቶች መውጫቸውን ባህሪያቶቻቸውን በተመለከተ በሰፊው ከዚህ በፊት ተመልክተናል። አስከትለን ደግሞ የፊደላቶችን እንዲነበቡ የሚያደርጉ አናባቢዎችን በተመለከተም እንደዚሁ በዝርዝር ተመልክተናል። በመቀጠልም ፊደላት አንዳንድ ፊደላት የአረብኛ ፊደላት ጋራ አብረው በሚመጡበት ጊዜ የሚኖራቸው የአነባበብ ሂደት በተመለከተ የሚለዋወጥበትና የተለያየ የአነባበብ ስልት የሚኖርባቸው አጋጣሚ ስላሉ እነሱን ነው በዝርዝር እየተመለከተ የነበረውና ከነዚህ በርከት ያሉ የአነባበብ ሂደቶች ካሏቸው ፊደላት ውስጥ የመጀመሪያው ኑን ሳኪና ትገኛለች። ኑን ሳኪናም ትሆን በተንዊን የምትገኘው ኑን ሳኪና ማለት ነው። ኑን ሳኪናና ተንዊን የመጀመሪያው ርዕሳችን አድርገን እየተማማርን ነበር የነበረው። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር በሚመጡበት ጊዜ ኑን ሳኪናና ተንዊን በአራት አይነት አቀራር እንደሚነበቡ አይተናል። የመጀመሪያው ግልጽ ተደርገው መነበብ ነው፣ ኢዝሃር የምንለው ህግ ማለት ነው። ሁለተኛው ኢድጋም የምንለው ህግ ነው፣ ተጨፍልቀው ይነበባሉ። ሶስተኛው ተገልብጠው ይቀራሉ፣ ኢቅላብ የምንለው ማለት ነው። አራተኛ ኢኽፋ ተደርገው ወይም ተሸሽገው የሚነበቡበት ሁኔታ አለ። ይህ እንግዲህ 28ቱ ፊደላቶችን መሰረት አድርገን ነው። ለኢዝሃር ከ28ቱ ስድስቱን ንሳጥ ይወስዳል። ኢድጋም ከ22ቱ ስድስቱን ሲወስድ እንዲሁም ደግሞ ከቀሪ 16 ውስጥ ደግሞ አንዱን ኢቅላብ ወስዶ 15ቱ የኢኽፋ ፊደል ሆኖ እናገኛለን። በዚህ መልኩ ተከፋፍሎ ኑን ሳኪናና ተንዊን በእነዚህ አራት አይነት አነባበብ የሚነበቡት ማለት ነው። በሁለተኛ ደረጃ የቀጠልነው የሚም ሳኪናና አቀራር በተመለከተ ነው። ሚም ሳኪና ማለት ያው ሐረካ የሌላት ሚም ወይም ደግሞ ሱኩን የሆነችዋ ፈትሐ፣ ከስራ፣ ዶማ ያልሆነችዋ ሚም ሚም ሳኪና ትባላለች። ስለዚህ ይቺ ሚም ሳኪና ደግሞ ልክ እንደ ኑን ሳኪናና እንደ ተንዊን የራሷ የሆነ አቀራር ህግ እንዳሏት ከዚህ በፊት በአንድ ፕሮግራም አይተናል። ሚም ሳኪና ከ28ቱ የአረበኛ ፊደላት ጋር ስትመጣ በሶስት አይነት የአቀራር አይነት ትቀራለች። የመጀመሪያው አቀራሯ ኢድጋም ተደርጋ ትቀራለች። ሁለተኛው ኢድጋም ማለት ተጨፍልቃ ወደሚቀጥለው ፊደል ተጨፍልቃ ትቀራለች። ሁለተኛው አቀራሯ ደግሞ ኢኽፋ ተደርጋ ትቀራለች ወይም ተሸሽጋ ማለት ነው። በሶስተኛ ደረጃ ደግሞ ግልጽ ተደርጋ ትቀራለች። እንግዲህ ያው ተርቲቡን በዚህ መልኩ የሆነበት ምክንያት ኢድጋምና ኢኽፋ ከ28ቱ ፊደላት ውስጥ አንዳንድ ፊደል ብቻ ስለሆነ ያላቸው፣ ኢዝሃር ደግሞ ቀሪ 26ቱ ፊደላቶችን የሚይዝ በመሆኑ በርከት ያሉ ፊደላቶችን ስለሚይዝ ወደ መጨረሻ ላይ አድርገን አንዳንድ ፊደል ያላቸውን አስቀድመን ተመልክተን የነበረው ከዚህ በፊትም ማለት ነው። ስለዚህ ከመጀመሪያው ህግ ጀምረን ሚም ሳኪና ማን ፊደል ጋር ሲመጣ ነው ኢድጋም የሚደረገው፣ ኢኽፋ የሚደረገውስ፣ ኢዝሃር የሚደረገውስ የሚለውን በዝርዝር እየተመለከትን ብናየው መልካም ነው። ሚም ሳኪና ሐረካ የሌላት ሚም ናት ብለናል። ይቺ ሚም ሳኪና ደግሞ ከ28ቱ የአረበኛ ፊደላት ጋር ስትመጣ ሶስት አይነት አቀራር እንዳላት ቀደም ብለን ጠቅሰነዋል። የመጀመሪያው ኢድጋም፣ ኢኽፋ እና ኢዝሃር ማለት ነው። ወደ መጀመሪያው ስንመለስ ኢድጋም የምንለው ነው። እዚህ ላይ የኑን ሳኪናና የተንዊን አቀራሮች አራት አይነት ነበሩ። የመጀመሪያው ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ፣ ኢቅላብ የሚለው ነበረ። ወደ ሚም ሳኪና ስንመጣ ግን ሚም ሳኪና ኢቅላብ ተደርጋ አትቀራም፣ ወይም ደግሞ ተገልብጣ አትቀራም። የምትቀራው ሚም ሳኪና ከ28ቱ ፊደላት ጋር ስትመጣ ወይ ግልጽ ተደርጋ ትነበባለች፣ ወይንም ተጨፍልቃ ትነበባለች፣ ወይንም ተሸሽጋ ትነበባለች። ከነዚህ አነባበቦች ውጭ ሆና አትነበብም ማለት ነው። ልክ እንደ ኑን ሳኪና ተንዊን ተገልብጠው ይቀራሉ፣ ወደ ሚም ይገለበጣሉ። ሚም ሳኪና ግን ወደ ሌላ ፊደል አትገለበጥም ወይም አትቀየርም ማለት ነው። ስለዚህ ኑን ሳኪናና ተንዊን አራት አቀራር ሲኖራቸው ሚም ሳኪና ግን ኢቅላብ ይወገድና ሶስት አቀራሮች ብቻ እናገኛለን ማለት ነው። ስለዚህ ሚም ሳኪና ኢድጋም ተደርጋ የምትቀራው መቼ ነው ወደሚለው እንምጣ። ሚም ሳኪና ከ28ቱ ፊደላት ውስጥ ሚም አንዱ ፊደላት ጋር በምትመጣ ጊዜ ሚም ሳኪና ምን ትሆናለች? ኢድጋም ተደርጋ ትቀራለች፣ ወይም ደግሞ ተጨፍልቃ ማለት ነው። ኢድጋም ማለት ታዕሪፉን በኑን ሳኪናና በተንዊን ህጎች ዙሪያ ላይ ስንማር በሰፊው ነው ዳስን ያየነው ማለት ነው። ኢድጋም ማለት ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት እንደሆነ ከዚህ በፊት አይተናል። ስለዚህ ኢድጋም ማለት ወይም በሌላ አነጋገር ማስገባት ወይም መጨፍለቅ የሚለውን አጠር ያለ የሆነ ገለጻም እናገኛለን ማለት ነው። ስለዚህ ሚም ሳኪና የመጀመሪያው አቀራሯ ኢድጋም ተደርጋ ትቀራለች። ማን ጋር ስትመጣ? የእሷው ተመሳሳይ የሆነ ፊደል ጋር ስትመጣ ማለት ነው። ስለዚህ የኢድጋም ፊደል ስንት ነው ማለት ነው? አንድ ነው። እሱም ማን ነው? ሚም ይሆናል ማለት ነው። ሚም ነው። እንግዲህ ከ28ቱ ውስጥ አንዱን ነው የምናነሳው ማለት ነው። ሚም የሚም ተመሳሳይ ነው። ሚም የሚም ተመሳሳይ ነው። ስለዚህ እዚህ ቦታ ላይ ሚም ወደ ሚም ኢድጋም የሚሆንበት ምክንያቱ ምንድነው? ሁለቱም ተመሳሳይ ሙተማሲለይን በመሆናቸው ነው። ሙተማሲለይን የሆኑ ፊደላት ደግሞ የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ በሚመጣበት ጊዜ የሚኖረው ያነባበብ ከበድ ስለሚል የግድ ኢድጋም ተደርጎ እንደሚነበብ ያስቀምጣሉ። ወደፊት ኢንሻአላህ እነዚህ በነጠላ ከተመለከትን በኋላ እንዳጠቃላይ ደግሞ ጠቅለል አድርገን የምናይበት ሌላ ርዕስ ስላለ፣ ምሳሌ ደግሞ ሙተማሲል፣ ሙተጃኒስ፣ ሙተቃሪብ የሚባሉ ህጎች ስላሉ እነሱ እነዚህንም ጭምር አካተው ስለሚያመጡ እንዳጠቃላይ ማለት ነው እዛ ላይ የበለጠ ግልጽ ይሆንላቸዋል። ነገር ግን እዚህ ላይ ምንድነው ኢድጋም ማለት ምን ማለት የሚለውን ስትይዙ ሱኩን የሆነው ፊደል ወደ ተሐረከ ፊደል ውስጥ የማስገባት ሂደት ኢድጋም ይባላል። የዛኔ ሁለቱ እንደ አንድ ሲሆን ደግሞ የግድ ያ ተጨፈለቀበት ወይም ደግሞ ሱኩን የሆነው ፊደል ወደ ተሐረከ ፊደል ውስጥ የገባበት የተሐረከው ፊደል መጥበቅ ይኖርበታል። ለምን? ሱኩን የሆነው ፊደል ለመለየትና ወይም ደግሞ ኢድጋም ማድረጋችንን ለማወቅ ማለት ነው። ስለዚህ ኢድጋም ይህን ነው። አንድ ፊደል ነው ያለው፣ ሚም ነው። ከሚም ሳኪና በኋላ ልብ በሉ፣ ከሚም ሳኪና በኋላ የሱ ተመሳሳይ የሆነ ፊደል ሚም ሲመጣ ከሚም ሱኩን በኋላ መጀመሪያ ምን ማግኘት አለብን? ሱኩን የሆነችን ሚም ማግኘት ይኖርብናል። ሱኩን የሆነችን ሚም ስናገኝ ከሱ በኋላ የሚመጣውን ፊደል በመመልከት የዚችን ሚም ሱኩን አነባበብ ነው የምንለየው ማለት ነው። ስለዚህ ሚም ሱኩን አግኝተን የሚቀጥለው ፊደል ሚም ከሆነ የሱ ተመሳሳይ ሚም ሳኪና ምን ተደርጋ ትቀራለች? ኢድጋም ተደርጋ ትቀራለች ማለት ነው። እዚህ ላይ ኢዝሃርና በኑን ሳኪና በተንዊን የሚኖረው ኢድጋም እና በሚም ሳኪና የሚኖረው ኢድጋም ስለሚመሳሰል የራሳቸው የሆነ የመለያ ስያሜ ይሰጧቸዋል። ከነዚህ ከመለያዎቹ ውስጥ ማለት ነው በሚም ሳኪና የሚገኘውን ኢድጋም ኢድጋም ሸፈዊ ብለው ይለዩታል። ለምንድነው ሸፈዊ ያሉት? ሚም በከንፈር የምትወጣ ፊደል በመሆኗ ነው። ሁለቱም ሚሞች ማለት ነው። ሚም ሳኪና የእሷ ተመሳሳይ ስለሆነ የምትመጣው በኢድጋም ህግ ጊዜ ሁለቱም በከንፈር የሚወጡ ናቸው፣ ተመሳሳይ ፊደል ስለሆኑ ማለት ነው። ስለዚህ ሸፈዊ የሚል በሚም ሳኪና መውጫ ይሰይሙታል ማለት ነው። ስለዚህ ኢድጋም ሸፈዊ ከተባለ ሚም ሳኪና ህግን ለማለት ተፈልጎ እንደሆነ ባጭሩ ሊገባን ይገባል ማለት ነው። ሌላ ስያሜ አለ። ምሳሌ ኢድጋም ሙተማሲሊን ሰጊር ይሉታል። ደግሞ በጠቅለል ባሉት ህግጋቶች ላይ ስንመለከት ኢድጋም ሙተማሲሊን ሰጊር ይሉታል። ለምንድን ነው ኢድጋም ሙተማሲሊን ሰጊር የሚሉት? ኢድጋም የተባለበት ያው ሱኩኑ ወደ ተሐረከ ፊደል ስለገባ ነው። ሙተማሲለይን ያሉበት ምክንያት ደግሞ ሁለቱም ተመሳሳይ ፊደል በሆናቸው ነው። ሰጊር ያሉበት ምክንያት ደግሞ የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ በመሆኑ ነው። በእነዚህ አማካኝነት ስያሜውን ሲጠሩ የኢድጋም የሚም ሳኪና የሆነውን ኢድጋምን ኢድጋም ሙተማሲለይን ሰጊር ብሎ ያስቀምጣሉ። ልክ እንደነ ሼኽ ሰይማን አልጀምዙሪ የመሰሉ የተጅዊድ ሊቆች ልክ በዚህ መልኩ ኢድጋም ሙተማሲለይን ሰጊር የሚል ስያሜን ያስቀምጡለታል ማለት ነው። ሌላው ኢድጋም ሸፈዊ የሚለው ግን ይሄ ሁሉንም ብዙ የተጅዊድ ምሁራኖች ያስቀምጡታል። ኢድጋም ሸፈዊ የሚለው ያው የሚም ሳኪና ህግ መሆኑን ለማመላከት የሚመጣ ተጨማሪ የሆነ ስያሜ ሆኖ እናገኛለን። ምሳሌዎችን ማየት እንችላለን። ከዚህ በፊትም ተመልክተነው ነበረ። ሱረቱ ቁረይሽ ላይ وآمنهم من خوف የሚለው ከታች ከታች የሆኑ አጫጭር ሱራዎች ላይ የሚገኙትን የሚም ሳኪና ህጎችን በተመለከተ ነው አውጥቼ የተነጋገርንበት የነበረውና ሱረቱ ቁረይሽ አራተኛው አንቀጽ ላይ وآمنهم ስንል ሚም ሳኪና ላይ ሚም ሳኪና وآمنهم ስንል ሚም ሳኪና እናገኛለን። ወይም ደግሞ ሚም ሳኪና ምንም አይነት ምልክት ሳይኖራት ባዶ ሆና የምናገኝባት አጋጣሚ አለ ማለት ነው። وآمنهم ስንል ማለት ነው። ከሚም ሳኪና በኋላ የመጣው ፊደል ደግሞ የሰው ተመሳሳይ የሆነ ሚም ፊደል ነው። ስለዚህ ምንድነው ማለት ነው? ሚም ደግሞ የኢድጋም ሸፈዊ ፊደል በመሆኑ ሚም ሳኪናን ወደ ሚም ኢድጋም አድርገን ነው የምናነበው። وآمنهم من خوف ብለን አናነብም። ግልጽ አድርገን ማለት وآمنهم من خوف ارتفاعين ሁለት ارتفاع አናደርግም። አንድ ارتفاع ብቻ ነው የምናደርገው። وآمنهم من خوف ልክ በዚህ መልኩ وآمنهم من خوف ብለን እናነባለን ማለት ነው። ስለዚህ ይሄንን በዚህ መልኩ መለየት ይኖርብናል። ሌላው በቀላሉ የምንለይበት ምልክት ብሎ የሚያስቀምጡበት ሂደት አለ። እዚህ ላይ ምንድነው ሚም ምንም አይነት ምልክት ሳይኖረው ነው የምናገኘው። ምንም አይነት ምልክት አይኖረውም፣ ባዶ ሆኖ ነው የምናገኘው ሚም ሱኩን ማለት ነው። ከሱ በኋላ የመጣው ፊደል ደግሞ ሸዳ ይሆናል። ሸዳ ይሆናል። የዛኔ ይህ በዚህ ሁኔታ የሚመጣውን ማንኛውንም ማለት ነው ሚም ሳኪናው ኢድጋም መሆኑን የሚያመላክት በመሆኑ ኢድጋም ፊደሉን ሳናይ ብቻ ፊደሉ ሸዳ ከሆነ የሚም ባዶ ሆኖ የሚቀጥለው ፊደል ሸዳ ከሆነ ኢድጋም ሸፈዊ ወይም ደግሞ ኢድጋም ሙተማሲሊን ሰጊር ነው ማለት ነው። ስለዚህ ኢድጋም አድርገን እናነባለን። ሚሟ ግልጽ ተደርጋ አትነበብም፣ ወደሚቀጥለው ፊደል ተጨፍልቃ ነው የምትነበበው የሚል መልእክትን ያዘለው ማለት ነው። ስለዚህ وآمنهم من خوف ሳይሆን وآمنهم من خوف ብለን እናነባለን ማለት ነው። ሌላው ሱረቱ አልሁመዛ ላይ 8ኛው አንቀጽ ማለት ነው። إنها عليهم ስንል አሁንም ሚም ባዶ ሆና ነው የምናገኛት፣ ምንም አይነት ምልክትን አናገኛትም። ያኔ ሚም አሳኪና ናት። ከዛ ቀጥሎ የምንመለከተው ከሊማ ሙእሰዳ የሚለው ወይም ሙእሰደቱን የሚለው የመጀመሪያው ፊደል ሚም ነው። ሚም ደግሞ የማን ፊደል ነው ብለናል? የኢድጋም ፊደል ነው ብለናል። ስለዚህ የኢድጋም ሸፈዊ ፊደል ነው። ስለዚህ ሚም ሳኪናዋ ወደ ሚም ተጨፍልቃ ነው የምትነበበው ማለት ነው። ስለዚህ إنها عليهم مؤصدة ሚምን ማጥበቅ ይኖርብናል። እዚህ ላይ ኢድጋም ስናደርግ በኢድጋም ሸፈዊ ጊዜ ማጥበቅ ይኖርብናል። ስናጠብቅ ደግሞ ሚም ስለሆነ ሚም ደግሞ ሸዳ በሚሆንበት ጊዜ እንደ ቂርአታችን ፍጥነት መሳብ ይኖርብናል፣ ወይም ፊደሉ ላይ ልንዘገይበት ይገባል ማለት ነው። አንዳንድ የተጅዊድ ምሁራኖች ሁለት ሐረካ ብሎ ያስቀምጡታል። ነገር ግን ሌሎቹ በተለይ ቀደምት የተጅዊድ ምሁራኖች ይህንን ሁለት ሐረካ የሚለውን ወይም ደግሞ በሐረካ የተገደበ ሂደቱን ግን ይቃወሙታል። ስለዚህ ምንድነው የሚሆነው? እንደ ቂርአታችን ፍጥነት ነው። ከሁለትም ሊጨምር ይችላል፣ ሁለትም ሊሆን ይችላል፣ ሊያንስም ይችላል። ስለዚህ ምንድነው የቂርአታችንን ፍጥነት መሰረት አድርገን ነው። ምሳሌ በጣም ረጋ ብለን የምናነበው ከሆነ ከሁለትም በላይ ሊሆን ይችላል። በመካከለኛ ፍጥነት ሊሆን ከሆነ ሁለትም ከሁለት በላይም ሊሆን ይችላል። እንዲሁም ደግሞ በፍጥነት በሐድር በምንቀራበት ጊዜ ደግሞ ምናልባት ሊያንስም በሁለትም ሐረካም ሊሆን ይችላል። አላ ኩሊ ሐል ሚም እና ኑን ሸዳ ሆኖ በሚመጡበት ጊዜ እንደ ቂርአታችን ፍጥነት መዘግየት ይኖርብናል ወይም ደግሞ መሳብ ይኖርብናል ማለት ነው። ይሄን ነው ያለው ነገር። ስለዚህ ይለጠጣል ማለት ነው ሸዳ ሲሆን። እዚህ ላይ ታዲያ ሚሙ ወደ ሁለተኛው ሚም፣ ሚም ሳኪና ወደ ሁለተኛው ሚም የሚጨፈለቅ በመሆኑ ምን ይሆናል ማለት ነው? የተወሰነ እንዘገይበት፣ ኢድጋም ስለሆነ የተወሰነ እንደ ቂራአታችን ፍጥነት እንዘገይበታለን ማለት። ሌላ ሶስተኛ ምሳሌ ሱረቱ አልሙጠፊፊን አራተኛው አንቀጽ ላይ ብንመለከት أنهم مبعوثون የሚለው ላይ أنهم ስንል ሚም ሳኪና እናገኛለን። أنهم ሚም ሳኪና እናገኛለን። ከዛ በኋላ مبعوثون በሚለው ከሊማ የመጀመሪያው ፊደል ሚም እናገኛለን። ስለዚህ ሚም ሳኪናን ወደ ሚም ምን እናደርገዋለን ማለት ነው? ኢድጋም አድርገን እናነባለን ማለት። ስለዚህ በዚህ መልኩ ብንረዳው የተሻለ ነገር ነው የሚሆነው። በጣም ቀላል ነው። ሚም ሳኪና ካገኘን በኋላ ከሚም ሳኪና በኋላ የመጣው ፊደል ሚም መሆኑን ካረጋገጥን ሚም ሳኪናን ወደ ሚም መጨፍለቅ ነው፣ አለቀ። ይሄ የሚም ሳኪና የመጀመሪያው የኢድጋም ሸፈዊ ህግ ነው ማለት ነው። ኢንሻአላህ በጣም ቀላል ነው። ስያሜ በተመለከተ ኢድጋም ሸፈዊ ወይም ኢድጋም ሙተማሲሊን ሰጊር ልንለው እንችላለን ማለት ነው። ጠይብ፣ ሁለተኛው የሚም ሳኪና አቀራር ኢኽፋ ነው። ኢኽፋ ነው። አንዳንዶቹ ምሁራኖች ደግሞ ልክ እንደነ ሼኽ ሱለይማን ጀምዙሪ ረህመቱላሂ ዐለይሂ የመጀመሪያውን ህግ ኢኽፋ አድርገው ኢድጋም ኢዝሃር የሚያስቀምጡበት አለ። አንዳንዶቹ ደግሞ ልክ እንደነ ኢብኑ ጀዘሪ ረህመቱላሂ ዐለይሂ መሰሉት ደግሞ የመጀመሪያው ኢድጋም ኢኽፋ እና ኢዝሃር አድርገው ያስቀምጣሉ። እንዲሁም ሌሎችም በተርቲቡ ዙሪያ ላይ በራሳቸው አቀማመጥ ያስቀምጡታል። አላ ኩሊ ሐል የኢኽፋ እንመልከት። ኢኽፋ ምን ማለት ነው ብለን ነበረ? አሰትር ወይም መሸሸግ የሚል ነው። መሸሸግ የሚባለው እንዴት ተደርጎ ነው የሚሸሸገው የሚለው ስንመጣ በኢዝሃርና በኢድጋም ባህሪ መካከል የምናነበው የአነባበብ ስርዓት ኢኽፋ ይባላል። ምሳሌ ግልጽ ሳናደርግና ሳንጨፈልቅ በሁለቱ መካከል ያለ ሂደት ምን ይባላል? ኢኽፋ ይባላል። ግልጽ ማድረግ ፊደሉን በባህሪው ማንበብ ነው፣ ምንም ሳንጨምር ሳንቀንስ ማለት ነው። ኢድጋም ደግሞ ሙሉ በሙሉ ያን ፊደል ማንነቱን ወደሚቀጥለው ማንነት መጨፍለቅ ነው ወይንም ማስገባት ነው። ስለዚህ ያ በሚሆንበት ጊዜ ሙሉ ማንነቱ ወደዛኛው ፊደል ተጨፍልቋል ማለት ነው። ስለዚህ በሁለቱ መካከል ግልጽም ሳናደርግ ሳንጨፈልቅም በሁለቱ መካከል የምናነበው የንባብ ሂደት ግን ምን ይባላል? ኢኽፋ ይባላል ማለት ነው። ይህንን ሁላችንም ማወቅ ይኖርብናል። ጠይብ፣ ኢኽፋ ስንት ፊደል ነው ያለው? ከ28ቱ ፊደላት ውስጥ ስንት ፊደል ነው ያለው? አንድ ፊደል ነው ያለው፣ እሱም ባ ነው ማለት ነው። ባ በኑን ሳኪናና በተንዊን ህግ ጊዜ የማን ፊደል ነበረ? የኢቅላብ ፊደል ነበረ።
ለምን ከሚም ሳኪና ከኑን ሳኪና ወይም ከተንዊን በኋላ ባ ከመጣ ኑን ሳኪናና ተንዊን ከባ በፊት ወደ ሚም ይገለበጣል ነበር ያልነው። እዚህ ላይ ግን ኢኽፋ ማለት ነው። በሚም ሳኪና ህግ ጊዜ ከሚም ሳኪና በኋላ ከመጣ ባ ማለት ነው ሚም ሳኪናን ወደ ባ ሸሽገን ነው የምናነበው ማለት ነው። ጠይብ፣ ስያሜው በተመለከተ በሚም ሳኪና የሚገኙ ህጎች ሁሉም ማለት ነው እንደ ኢድጋም ኢድጋም ሸፈዊ፣ እንደ ኢኽፋ ኢኽፋ ሸፈዊ፣ ኢዝሃር ኢዝሃር ሸፈዊ ተብሎ የሚጠሩ ናቸው። ሸፈዊ የሚል ተጨማሪ የሆነ ስያሜን ይሰጡታል ማለት ነው። ስለዚህ ይህንን ማወቅ ይኖርብናል ማለት ነው። ሌላው የኢድጋምን ቀደም እንደጠቀስኩላችሁ ነው ማለት ነው። ስለዚህ የኢኽፋ ፊደል አንድ ነው፣ እሱም ባ ነው። ልክ ሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ በቱሕፈት አልአጥፋል እንደጠቀሱት ማለት ነው فالأول الإخفاء عند الباء ይላሉ። የመጀመሪያው የኢኽፋ የሚሆነው ባ ጋር ሲመጣ ነው። ያ ማለት ምንድን ነው? عند الباء በባ ጊዜ ይሆናል። ባ ጋር ሲመጣ ሚም ሳኪና ምን ይሆናል? ኢኽፋ ተደርጎ ይነበባል። ሚም ሳኪና ወደ ባ ኢኽፋ ይደረጋል ማለት ነው። እዚህ ላይ ምሳሌዎችን ከማየታችን በፊት ኑን ሳኪናና ተንዊን ላይ ስንማር ከኑን ሳኪናና ከተንዊን በመቀጠል ባ ሲመጣ ኑን ሳኪናና ተንዊን ወደ ከባ በፊት ወደ ሚም ተገልብጦ ወይም ተገልብጦ ይቀራሉ ወይም ተቀይሮ ይቀራሉ ብለን ነበር። እዛ ላይ የተመለከትነው መቀየሩ ካከናወን በኋላ የኑን ሳኪና የተንዊን ህግ እዛ ቦታ ላይ ያቆማል። ለምን? ወደ ሚም ሳኪና ስለሚቀየር። ለምን? ከተንዊን በኋላ ወይም ከኑን ሳኪና በኋላ ባ ሲመጣ የምናደርገው ቀጣይ ስራችን ኑን ሳኪናና ተንዊንን ወደ ሚም መቀየር ነው። ወደ ሚም ከቀየርን በኋላ ግን ያ ን የሚለው ድምጽ ም ስለሆነ ወደዚህ ወደ አሁኑ ህግ የሚመጣ ይሆናል ማለት ነው። ለምን? ከሚም ሳኪና በኋላ ባ ሲመጣ ሚም ሳኪናን ወደ ባ ኢኽፋ እናደርጋል ስላልን ወይም ደግሞ መሸሸግ አለብን ስላልን ማለት ነው። ስለዚህ እዚህ ላይ ደግሞ ከሚም ሳኪና በኋላ ባ ሲመጣ ኢኽፋ ስላልን ኑን ሳኪናና ተንዊን ከባ በፊት ወደ ሚም ከቀየርን በኋላ ን የሚለው ድምጽ ሚም ሆኗል። ስለዚህ ከሚም በኋላ የሚመጣው ፊደል ባ ስለሆነ አሁን ደግሞ ሌላኛው ህግ ኢኽፋ ይሆናል ማለት ነው። ስለዚህ በኢቅላብ ህግ ጊዜ በኑን ሳኪናና በተንዊን ሁለት ህጎችን ነው የምናከናውነው። አንደኛ ኢቅላብ ማድረግ ወደ ሚም መቀየር ኑን ሳኪና ተንዊን፣ ከዛ በኋላ ሚምን ደግሞ ወደ ባ ኢኽፋ ማድረግ እንደሆነ ነው የሚያስቀምጡ ማለት ነው። ስለዚህ በዚያ ሂደት እንድንመለከተው ነው። ሌላ ምሳሌ መመልከት እንችላለን። ሱረቱ አልጋሺያ ላይ ለስተ ዐለይሂም ቢሙሰይጢር ይላል። ሱረቱ አልጋሺያ 22ኛው አንቀጽ ላይ ለስተ ዐለይሂም ስንል ዐለይሂም ሚም ሳኪና አለች። ከሚም ሳኪና በኋላ ቢሙሰይጢር ስንል ቢሙሰይጢር አንድ ከሊማ፣ በዚህ ከሊማ የመጀመሪያው ፊደል ባ አለ። ባ ደግሞ የማን ፊደል ነው? የኢኽፋ ፊደል ነው። ስለዚህ ሚም ሳኪናን ወደ ባ ኢኽፋ አድርገን ነው የምናነበው። ያዕኒ ለስተ ዐለይሂም ቢሙሰይጢር ብለን ምን አናደርግም? ሚሙን ግልጽ አናደርገውም። ወይም ደግሞ ለስተ ዐለይሂም ቢሙሰይጢር ብለን ኢድጋም አናደርገውም። ስለዚህ በሁለት መካከል ነው የምናነበው። ለስተ ዐለይሂም ቢሙሰይጢር እያችሁት አይደለ? በዚህ መልኩ ሚም ሳኪናውን ወደ ባ ኢኽፋ አድርገን እናነባለን ማለት ነው። ሌላው እዚህ ላይ በምን መልኩ ልንለይበት የምንችለው የሚል ጥያቄ ሊኖር ይችላል። ልክ እንደ ኢድጋም ማለት ነው። ሚሙን ምንም አይነት ምልክት አናገኝበትም፣ ባዶ ሆኖ የሚመጣው። ከዛ በኋላ የመጣው ፊደል ደግሞ ሸዳ አይሆንም። ኢድጋም ነበር ያልነው። ኢድጋም ሚም ሳኪና ባዶ ነው የሚሆነው። ከዛ በኋላ የመጣው ፊደል ሸዳ ይሆናል ብለን ነበር። እዚህ ላይ ግን ሚም ሳኪና ባዶ ነው። የሚቀጥለው ፊደል ደግሞ ምንድነው ማለት ነው? ምንም አይነት ሸዳ አይገኝበትም። ስለዚህ በዚህ ሁኔታ ሚም ሳኪና ስናገኝ ሚም ሳኪናው ወደሚቀጥለው ፊደል ኢኽፋ መሆኑን የሚያመላክት ነው ማለት ነው። ስለዚህ ከሚም ሳኪና በኋላ ባ ሲመጣ ሚም ሳኪናውን ወደ ባ ኢኽፋ አድርገናል። ሁለተኛ ምሳሌ እንመልከት። ምሳሌ ሱረቱ አልአዕራፍ 14ኛው አንቀጽ ላይ ألم يعلم بأن الله يرى ይላል። ألم يعلم ስንል ሚም ሳኪና መጨረሻ እናገኛለን። ምንም አይነት ምልክት አናገኝባትም። بأن الله የሚለው ላይ ደግሞ بأن الله የሚለው ባ እናገኛለን መጀመሪያው ፊደል ላይ ማለት ነው። ባ የማን ፊደል? የኢኽፋ ፊደል ነው። ስለዚህ ሚም ሳኪናዋ ምንም አይነት ምልክት አናገኛትም። ባ ላይ ደግሞ ወደሚቀጥለው ፊደል ስንመጣ ደግሞ ሸዳ አናገኝም። ስለዚህ ألم يعلم بأن الله ብለን ኢኽፋ አድርገን ነው የምናነበው። ألم يعلم بأن الله ብለን ግልጽ አናደርግም። አው ደግሞ ألم يعلم بأن الله ብለን ኢድጋም አናደርግም። በሁለት መካከል ألم يعلم بأن الله يرى ብለን ሚም ሳኪናን ወደ ባ ኢኽፋ አድርገን የምናነበው ማለት ነው ኢንሻአላህ።
እነዚህ እና መሰል ምሳሌዎች እናገኛለን። በተለይ ከ118 ጀምራችሁ እስከ 120 ድረስ ያሉትን ገጾች ማለት ነው ብታዩዋቸው፣ እስከ 121 ማለት ነው ብታዩዋቸው በሚም ሳኪና ኢድጋምና ኢኽፋ ሆነው እንዴት መቀራት እንዳለባቸው እነዚህን በደንብ ትለያላችሁ። በዋነኛነት ደግሞ ሚም ሳኪናና ተንዊን ሊሆን ይችላል፣ ሚም ሳኪናም ሊሆን ይችላል። በዋነኛነት ሊያስተምር የሚፈልገው ኢዝሃሩን ሳይሆን፣ ኢዝሃር ግልጽ ነው፣ ግልጽ ተደርጎ የሚነበብ ነው። ነገር ግን ኢድጋም እንደነ ኢኽፋ እንደነ ኢቅላብ አይነቱን ህጎችን ለማስተማር ያለመ ስለሆነ እነዚህን ህጎችን በትክክል አውቀናቸው እንዲሁም ደግሞ ወደ ተግባር ቀይረናቸው ለማለፍ ጥረት ማድረግ ይጠበቅብናል ማለት ነው። ኢንሻአላህ የእረፍት ሰዓታችን ደርሷል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ኢለል ፋስል።
الله نزل أحسن الحديث كتابا متشابها مثاني።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ፣ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አላኢን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد. السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ ከረፍት በኋላ የሚቀጥለው ፕሮግራማችን ልክ መጀመሪያ ላይ አስታውሻችሁ እንደነበረው የቁርአን ፕሮግራማችን የሚቀጥለው የቲላዋ ማለት ነው። ሱረቱ አልሙርሰላት በተመለከተ ኢንሻአላህ የተወሰኑ አናቅጾችን ንባባቸውን እንደሚከተለው እናያለን። ከዚያም በኋላ በእነዚህ አናቅጾች ውስጥ የሚገኙ ከዚህ በፊት የተማርናቸውን ህግጋቶችን አብረን እያነሳን ወደ ተግባር እየቀየርን እየተጠያየቅን የምናሳልፍ ነው የሚሆነው። አሁንም እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንደሚከተለው አነብላችኋለሁ ኢንሻአላህ። ሁላችሁም ቁርአን ይዛችሁ ብትከታተሉ መልካም ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل وما أدراك ما يوم الفصل ويل يومئذ للمكذبين ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين። ኢንሻአላህ እዚህ ድረስ እናቁመውና ቀጣይ ያሉትን ደግሞ ኢንሻአላህ በሚቀጥሉት ፕሮግራሞቻችን አብረን እያየናቸው እናልፋለን። እየደወላችሁ ቂራአታችሁን ማሰማት የምትፈልጉ screen ላይ በሚገኘው ቁጥር እየደወላችሁ መሳተፍ ትችላላችሁ ኢንሻአላህ። بسم الله الرحمن الرحيم። والمرسلات عرفا የሚለው ላይ ስናነብ ወለሙርሰላት አንልም፣ والمرسلات عرفا ልክ በዚህ መልኩ እናነባዋለን ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضلي أختي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل وما أدراك ما يوم الفصل ويل يومئذ للمكذبين ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين.
أيوه ጥሩ ነው ኢንሻአላህ جزاك الله خير። طيب والمرسلات عرفا የሚለው ላይ መጀመሪያው አንቀጽ ዑርፋ ስንል ፋ ላይ ተንዊን እናገኛለን። ተንዊኑ አቀራሩ ኢኽፋ ተደርጎ የሚቀራ ነው። ምክንያቱም ከተንዊኑ በመቀጠል የሚመጣው ፈልዓሲፋቲ አስፋ የሚለው ፈልዓሲፋቲ ከሚለው የመጀመሪያው ፊደል ፋ የኢኽፋ ፊደል ስለሆነ ማለት ነው። ስለዚህ ወልሙርሰላቲ ዑርፈን ፈልዓሲፋቲ አስፋ እዚህ ላይ እናደርጋለን ተንዊኑን ወደ ፋ ኢኽፋ አድርገን እናነባለን ማለት ነው። ምን ስናደርግ ወስል ስናደርግ ማለት ነው። ሌላው ፈልዓሲፋቲ አስፋ የሚለው ላይ ፈልዓሲፋቲ በተለይ እዚህ ላይ ፊደል ላይ ጥንቃቄ ማድረግ ይኖርብናል። ሳድን ፈልዓሲፋቲ አስፋ ሳይሆን ፈልዓሲፋቲ አስፋ ሳድ በዚህ መልኩ ነው የምናነበው ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضلي أختي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل لأي يوم أجلت؟
أيوه.
ليوم وما أدراك ما يوم الفصل. ويل يومئذ للمكذبين. ألم نهلك الأولين ثم نتبعهم الآخرين. كذلك نفعل بالمجرمين. ويل يومئذ للمكذبين.
ما شاء الله ጥሩ ነው። جزاك الله خير.
جزاك الله خير.
إياك. طيب فالعاصفات عصفا የሚለው ሷድ ላይ ስናነብ ወፈር አድርገን የምናነበው ሷድ ምንጊዜም ከሚወፍሩ ፊደላቶች ውስጥ አንዱ ስለሆነ ማለት ነው። ስለዚህ فالعاصفات عصفا ብለን ሷድን ወደ ሲን ሳይሆን መቀየር አለብን። فالعاصفات عصفا عصفا ልክ በዚህ መልኩ ነው። ሌላው ሷድን ስናነብ አስ እያልን ከንፈራችንን መጠቀሙ አስፈላጊ አይደለም። ሷድ የምትወጣው በ طرف اللسان ነው ማለት ነው። ስለዚህ በዚህ መልኩ እናነበው። ሌላው والناشرات نشرا ስንል والناشرات ወና የቱን ኑን እናጠብቀዋለን። የተወሰነ እንደገና ደግሞ እንስበዋለን። ከሱ በኋላ የመጣ መድ ስላለ ማለት ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل أخ محمد.
إن شاء الله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا والملقيات ذكرا عذرا أو نذرا إنما توعدون لواقع فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل وما أدراك ما يوم الفصل ويل يومئذ للمكذبين. ألم نهلك الأولين ثم نتبعهم الآخرين.
ثم نتبعهم عين.
ثم نتبعهم الآخرين. كذلك نفعل بالمجرمين. ويل يومئذ للمكذبين.
أحسنت ما شاء الله. طيب بارك الله فيك. والناشرات نشرا የሚለው ሶስተኛው አንቀጽ ላይ ነሽራ ስንል ራ ላይ ተንዊን አለ። ተንዊኑ ወደሚቀጥለው ፊደል ፋ ኢኽፋ ተደርጎ የሚነበብ ነው። ልክ የመጀመሪያውን አንቀጽ ከሁለተኛው ጋር አያይዘን እንደሞከር ነው ማለት ነው። ሌላው ፈልፋሪቃቲ ፈርቃ ስንል ፈርቃ የሚለውም ላይ ቃፍ ላይ ተንዊን አለ። ተንዊኑ ወደሚቀጥለው ፋ አሁንም ኢኽፋ የሚደረግ ነው። ፈልሙልቂያቲ ዚክራ ዚክራ የሚለውም ላይ ልክ ራ ላይ ተንዊን አለ። ተንዊኑ መስመሮቹ እኩል ናቸው። ይህ ተንዊን ኢዝሃር መሆኑን በቀላሉ የምንለይበት ምልክት ነው። የሚቀጥለው ዑዝራ የሚለው ጋራ ስናያይዝ ማለት ለምን ከተንዊኑ ቀጥሎ የመጣው ዑዝራን የሚለው መጀመሪያው ፊደል አይን የኢዝሃር ፊደል ስለሆነ። ሌላው ዑዝራን አው ኑዝራ የሚለውም ላይ ስንመጣ ዑዝራን ራ ላይ ተንዊን አለ። ከተንዊኑ ቀጥሎ የመጣው ፊደል ሐምዛ ስለሆነ ተንዊኑ በግልጽ ይነበባል። ዑዝራን أو نذرا ያችሁ ዑዝረን የምትለዋ በግልጽ ትነበባለች ማለት ነው። أو نذرا የሚለውም ላይ ራ ላይ ተንዊን አለ። إنما توعدون የሚለው ጋር ስናያይዝ ተንዊኑን በግልጽ አንብበን ነው የምናነበው። ሌላው إنما توعدون لواقع የሚለው ላይ لواقع ዓይን ላይ ተንዊን አለ። ተንዊኑ የሚቀጥለው ጋር ስናያይዝ አሁንም ተንዊኑ ኢኽፋ ተደርጎ ይነበባል ማለት ነው ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا.
والمرسلات عرفا.
والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل وما أدراك ما يوم الفصل ويل يومئذ للمكذبين. ألم نهلك الأولين ثم نتبعهم الآخرين.
ثم نتبعهم الآخرين.
ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين.
أيوه ما شاء الله ጥሩ ነው። ከሪ በደንብ እሺ።
جزاك الله خيرا.
وإياك. طيب ሰባተኛው አንቀጽ ላይ إنما توعدون لواقع የሚለው ላይ ነበርን። لواقع የሚለው ላይ አይን ላይ ተንዊን አለ። فإذا النجوم የሚለው ጋር ስናያይዝ ኢኽፋ ተደርጎ ይነበባል ማለት ነው። ሌላው فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت وإذا الرسل وإذا الرسل لو እንደገና الرسل የሚለውን وإذا الرسل ብለን ሲን አንስበውም። وإذا الرسل الرسل ያችሁት በዚህ መልኩ ይነበባል ማለት ኢንሻአላህ። ሌላው لأي يوم أجلت ስንል لأي يوم ሚም ላይ ተንዊን አለ። ተንዊኑ በግልጽ የሚነበብ ነው። ምክንያቱም ከተንዊኑ ቀጥሎ የመጣው ፊደል ሐምዛ ስለሆነ ማለት ነው። ሐምዛ ደግሞ የኢዝሃር ፊደል ስለሆነ ማለት ነው። ሌላው لأي يوم أجلت ليوم الفصل وما أدراك ما يوم الفصل ما يوم الفصل ما يوم الفصل ልክ በዚህ መልኩ ወፈር እናደርገዋለን። ويل يومئذ للمكذبين የሚለው ጋር ስንመጣ ويل يوم ويل ላም ላይ ተንዊን አለ። ከተንዊን ቀጥሎ የመጣው ፊደል ማን ነው? ያ ነው። ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑ ወደ ያ ኢድጋም ቢጉና አድርገን እናነባለን ማለት ወይም ደግሞ ዜማን በማቆራኘት ተንዊኑን ወደ ያ እንጨፈልቃለን ማለት ነው። ሲነበብ ويل يومئذ አንልም። ويل يومئذ للمكذبين በዚህ መልኩ ويل በዚህ መልኩ ይነበባል። ሌላው يومئذ ስንል ዛል ላይ ተንዊን አለ። አሁንም ከተንዊን ቀጥሎ የመጣው ፊደል መመልከት አለብን። يومئذ للمكذبين ላም የኢድጋም بغير غنة ፊደል ነው። ስለዚህ ተንዊኑን ወደ ላም ያለ ዜማ እንጨፈልቃለን። ሲነበብም يومئذ للمكذبين አያችሁት፣ ጉና ወይም ዜማን አንጠቀም፣ ቶሎ ብለን ፊደሉን አጥብቀን የምናልፈው ማለት ነው። ስለዚህ ሲነበብ ويل يومئذ للمكذبين። እዚህ ላይ ተንዊኑ ሁለት ቦታ ላይ ኢድጋም ተደርጎ ይነበባል። የመጀመሪያው ቢጉና ነው፣ ሁለተኛው ቢገይር ጉና ነው። ሹፉ ልዩነቱ። የመጀመሪያው ጉና ወይም ዜማን እና እንትን እናቆራኛለን። ሁለተኛው ላይ ስንመጣ ግን አናጣምር ማለት ኢንሻአላህ። ሰላም አለይኩም። ናም፣ ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
ናም።
أقرأ؟
نعم، تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والمرسلات عرفا فالعاصفات عصفا والناشرات نشرا فالفارقات فرقا فالملقيات ذكرا عذرا أو نذرا إنما توعدون لواقع فإذا النجوم طمست وإذا السماء فرجت وإذا الجبال نسفت وإذا الرسل أقتت لأي يوم أجلت ليوم الفصل وما أدراك ما يوم الفصل ويل يومئذ للمكذبين. ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين. ويل يومئذ للمكذبين.
ما شاء الله ما شاء الله، أحسنت يا أختي، جزاك الله خير. ማሻአላህ ወደ መጨረሻ አካባቢ ላይ በጣም ቀልብን በሚያርስ መልኩ በጥሩ ሁኔታ ህጎችን ጠብቃ አንብባልናለች። አላህ Subhanahu Wa Ta'ala ይጨምርላት። በመቀጠል ኢንሻአላህ የሚቀጥሉትን አንቀጾችን እንጨርስና ኢንሻአላህ እናጠናቅቃለን። ወይሉን የውመኢዝን ሊልሙከዚቢን በሚለው አንቀጽ ውስጥ ማለት ነው ሁለት ተንዊንን አግኝተን ኢድጋም ቢጉናና ኢድጋም ቢገይር ጉና እንዴት እንደሚነበቡ ተመልክተናል። ሌላው አለም ኑህሊኪል አወሊን አለም ኑህሊኪል አወሊን ثم نتبعهم الآخرين الآخرين ሳብ እናደርገዋለን። كذلك نفعل بالمجرمين ويل يومئذ للمكذبين። እዚህም ላይ ወይሉን የውመኢዝን ሊልሙከዚቢን 15ኛው አንቀጽ ላይ የተመለከትነው ነው። ተንዊኑ ሁለት ቦታ ላይ ነው የምናገኘው። የመጀመሪያው ኢድጋም ቢጉና ሆኖ የሚነበብ ሲሆን ሁለተኛው ላይ የውመኢዝን ሊልሙከዚቢን የሚለው ደግሞ ኢድጋም ቢገይር ጉና ሆኖ ይነበባል። ሌሎችንም ከዚህ ቀጥሎ የሚገኙትን እንዲሁም ደግሞ ከምንቀራባቸው አናቀጾች ውስጥ እነዚህን የኑን ሳኪና የተንዊን ህጎችን እየፈለግን ኢንሻአላህ ወደ ተግባር እንድንቀይራቸው መልእክቴን አስተላልፋለሁ። የዕለቱ ትምህርታችን ይህንን ይመስላል። ኢንሻአላህ የሰዓታችን ስለተጠናቀቀ እዚህ ላይ ለማቆም እገደዳለሁ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له